ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ሚሊኒየም አዳራሽ በአዲስ መልክ ሊገነባ መሆኑ ተጠቆመ። በቀጣይ ዓመት አጋማሽ ግንባታው ይጀመራል ተብሏል። አዲስ ፓርክ ዴቨሎፕመንትና ማኔጅመንት ወይም በተለምዶ ሚሊኒየም አዳራሽ ታህሳስ 2018 ዓ.ም ጀምሮ በአዲስ መልክ ሊገነባ መሆኑን የሚድሮክ ኢንቨስትመንት ግሩፕ የኮሚኒኬሽንና ፕሮሞሽን ዳይሬክተር ሁናቸው ታዬ አስታውቀዋል። አዳራሹን እንደ አዲስ መገንባት ያስፈለገው የአካባቢውን ገጽታ ከመቀየር አኳያ ትልቅ ድርሻ ስለሚኖረውና ዓለም የደረሰበትን ቴክኖሎጂ መጠቀም በተሻለ መልኩ ለመስራት በማሰብ መሆኑ ተገልጿል። ከዚህ ባሻገር አዳራሹ በአዲስ መልክ ሲገነባ እንዲሁም ተገንብቶ ሲጠናቀቅ ለበርካቶች የስራ ዕድል እንደሚፈጥርም ዳይሬክተሩ አስታውቀዋል። ታህሳስ 2018 ዓ.ም በአዲስ መልክ ግንባታው የሚጀምረው አዲስ ፓርክ ዴቨሎፕመንትና ማኔጅመንት በውስጡ ቀድሞ ሲሰጥ የነበረው አገልግሎት እንዳለ ሆኖ ተጨማሪ ቴክኖሎጂዎች ታክለውበት የተለያዩ አገልግሎቶችን የሚሰጡ ሱቆች ይኖሩታል ተብሏል። የትግራይ ክልል ጊዜያዊ አስተዳደር የባንክ ሂሳብ እንዲታገድ የክልሉ ጠቅላይ ፍርድ ቤት ውሳኔ አሳለፈ። ውሳኔው የተላለፈው የ17 ወራት ውዝፍ የመምህራን ክፍያ ጋር በተያያዘ ነው። በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወር ደሞዝ እንዲከፈላቸው የመሰረቱትን ክስ የሚመለከተው የትግራይ ጠቅላይ ፍርድ ቤት የጊዜያዊ አስተዳደር ባንክ ሂሳብ እንዲታገድ ውሳኔ አሳልፏል። ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት የተሰየሙት ዳኞችም ክርክሮችን ከሰሙ በኋላ በጊዜያዊ አስተዳደሩ ስም በኢትዮጵያ ንግድ ባንክ የተከፈቱትን የባንክ ሂሳቦች እንዳይንቀሳቀሱ በማገድ ወጪ የተደረገው የገንዘብ መጠን መቼ እንደወጣና ወደ የትኛው የባንክ ሂሳብ እንደተላለፈ ማስረጃ እንዲቀርብ ትዕዛዝ አስተላልፈዋል። የከሳሽ የመምህራን ማህበሩ ጠበቆች በእስር እንዲቀርቡልን ሲሉ የጠየቋቸው የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደና የክልሉ የፋይናንስ ቢሮ ኃላፊ ዶክተር ምህረት በየነ ማስረጃዎቹ ከቀረቡ በኋላ እንደሚታይ በመግለጽ የዕለቱ ዳኞች ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠታቸው ተገልጿል። የአውሮፕላን የውስጥ ክፍሎች የሚጠገኑበትን ባለ አራት ወለል ማዕከል ብቻ ለመገንባት ከ60 ሚሊዮን ዶላር በላይ ወጪ ተደርጓል ሲል የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ አየር መንገድ ግሩፕ በአይነቱ የመጀመሪያ ነው ያለውን የአውሮፕላን አካላት ጥገና ክፍል aircraft component maintenance shop፣ central warehouse እና ሁለት ጋራዦችን ወይም hangars ትናንት አስመርቋል። በምረቃ ስነ ስርዓቱ ላይ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የአየር መንገዱ የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳና ሌሎችም ጥሪ የተደረገላቸው እንግዶች ተገኝተው ነበር። በአጠቃላይ ከ150 ሚሊዮን ዶላር በላይ እንዳወጣባቸው የተገለጹት ሶስቱ ግንባታ ለማጠናቀቅ በአማካይ ከ3 እስከ 5 ዓመት መፍጀቱን በአየር መንገዱ የ maintenance repair እና overhaul managing director የሆኑት አቶ ዳንኤል ደመቀ ተናግረዋል። የተመረቁት ሁለት የአውሮፕላን ጋራጆች አየር መንገዱ ከዚህ ቀደም ከነበሩ አራት የ wide body እና የ small body ጋራጆችን በአጠቃላይ የስድስት ጋራጆችን ቁጥር ወደ ስምንት ከፍ ያደርገዋል። የአውሮፕላን የውስጥ ክፍሎች የሚጠገኑበት ባለ አራት ወለል ማዕከል ብቻ ለመገንባት ከ60 ሚሊዮን ዶላር በላይ ወጪ መደረጉን ከአየር መንገዱ ሰምተናል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ ኢትዮጵያ በከፍተኛ ደረጃ ከአይኤምኤፍ ከተበደሩ 10 የአፍሪካ ሀገራት ተርታ መመደቧ ተጠቆመ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኗ ተገልጿል። በተያዘው ዓመት 2017 ዓ.ም ሐምሌ ወር ላይ ኢትዮጵያ ተጨማሪ ብድር ከአይኤምኤፍ እንደምታገኝም ተጠቁሟል። እንደ አፍሪካን ቢዝነስ ኢንሳይደር ዘገባ የኢትዮጵያ አጠቃላይ አይኤምኤፍ ብድር እስከ 2017 ዓ.ም ድረስ 1.6 ቢሊዮን ዶላር ተጠግቷል። ከአፍሪካ በሰባተኛ ደረጃም ተቀምጣለች። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ዓለም አቀፉ የገንዘብ ተቋም ብድር እያገኙ ያሉት በውጭ ምንዛሬ እጥረት ሳቢያ መተንፈስ ያቃተውን ኢኮኖሚያቸውን ትንፋሽ እንዲቀጥል ለማድረግ ነው በሚል መሆኑን የጠቆመው አፍሪካን ቢዝነስ ኢንሳይደር ድረገጽ፣ ይሁን እንጂ ከፍተኛ የአይኤምኤፍ ዕዳ የረጅም ጊዜ መዘዞች ይዞ በመምጣት በአገሪቱ ላይ ስጋት እየፈጠረ ይገኛል ሲልም አመላክቷል። ኤርትራ ላይ አስቸኳይ እርምጃ እንዲወሰድ ተጠየቀ።
የኤርትራ መንግስት በአፋር ሕዝብ ላይ የሚፈጽመው ርኅራሄ የለሽ ጥቃት ዓለም አቀፉ ማህበረሰብ እንዲያስቆም የቀይ ባህር አፋር ዴሞክራሲያዊ ድርጅት ጠየቀ። የቀይ ባህር አፋር ዴሞክራሲያዊ ድርጅት የኤርትራ መንግስት በዳንካሊያ ክልል በአፋር ሕዝብ ላይ እያደረሰ ያለውን መንግስታዊ የሽብር ዘመቻ እንዲከላከል ዓለም አቀፉ ማህበረሰብ አስቸኳይ ጥሪ አቅርበዋል። በአቶ ኢሳያስ አፈወርቂ ፈላጭ ቆራጭ አገዛዝ ኤርትራ ወታደራዊ የጦር ሰራዊት ሆናለች። በጭቆና፣ በስደትና በወንጀል የተጠመቀ አምባገነን ስርዓት የዓለም አቀፍ ሕግጋትና የሞራል ሳይንስን የጣሰ ነው ብሏል። ከ1993 ዓ.ም ጀምሮ በኤርትራ የሚኖሩ የአፋር ህዝቦች ላይ ስልታዊ፣ የተቀናጀና የዘር ማጥፋት ፖሊሲ ይፋዊ በሆነ መልኩ ዘርንና ባህልን የማጥፋት አደጋ ተጋርጦባቸዋል ብለዋል። የኢሳያስ መንግስት በአፋር ሰላማዊ ዜጎች ላይ ግድያ እንዲፈጸም ስፖንሰር አድርጓል። በግዳጅ መሰወር፣ የጅምላ እስራትና ለረጅም ጊዜ በማይታወቅ ቦታ እስራት በመፈጸም ለሀገር አቀፍ አገልግሎት በሚል በግዳጅ ወደ ወታደራዊ ካምፕ መውሰድ ፈጽሟል ብሏል። ፓርቲው ሰኔ 4 ቀን 2025 አርኤስኤዶ በአፍሪካ ቻርተር አንቀጽ 55 ስር ለአፍሪካ የሰብአዊና ሕዝቦች መብት ኮሚሽን ACHPR ይህንን አስመልክቶ ደብዳቤ መጻፉንና ምላሽ እየጠበቀ መሆኑን ገልጿል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።